ጸልዩ በእንተ ሰላመ ቤተ ክርስቲያን። ሥርዓተ ቤተ ክርስቲያን ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ክፍል 1 የኒቆዲሞስ ረቡዕን ምስባክ ተማርን። ክፍል 2 ደግሞ የኒቆዲሞስ ሐሙስ ምስባክን ተማርን። ክፍል 3 ደግሞ የኒቆዲሞስ ዓርብ ምስባክን እንማራለን። በዕለቱ የሚቀደሰው ቅዳሴ ቅዳሴ ጎርጎርዮስ ነው ወይም የሆሳዕና ቅዳሴ። በዕለቱ የሚነበበው ምንባባት ስረዩ ዲያቆን የሚያነበው የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 4 ከቁጥር 14 ጀምሮ እስከ ፍጻሜ ምዕራፍ ያለውን ያነባል። ንፍቁ ዲያቆን ደግሞ የመጀመሪያይቱ የጴጥሮስ መልእክት ወይም አንደኛይቱ የጴጥሮስ መልእክት ምዕራፍ 5 ከቁጥር 5 ጀምሮ እስከ ፍጻሜ ምዕራፍ ያለውን ያነባል። ንፍቁ ካህን ደግሞ ግብረ ሐዋርያት ምዕራፍ 19 ከቁጥር 21 ጀምሮ እስከ ፍጻሜ ምዕራፍ ያነባል። በዕለቱ የሚነበበው ወንጌል የማቴዎስ ወንጌል ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 2 ጀምሮ እስከ 14 ድረስ ይነበባል ማለት ነው። በዕለቱ የሚሰበከው ምስባክ ወኢይትቃወመከ የሚለው ነው። ምስባኩን የምታገኙት መዝሙረ ዳዊት መዝሙር 93 ከቁጥር 23 ላይ ታገኙታላችሁ። ዜማው እንዲህ ይላል። ወኢይትቃወመከ መንበረ ዐመፃ ዘይፈጥር ጻማ ዲበ ትእዛዝ ወይንህዋ ለነፍሰ ጻድቅ። ምስባኩ ይህንን ይመስላል። በቀጣይ ደግሞ ቅዳሜ የሚሰበከውን ምስባክ እንማራለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።